በሰጠው ብር ቤተክርስቲያን ይገነባል ተብሎ ነው ህዝበ ምእመኑ ቤተክርስቲያኑ ተገንብቶ ወይንም ታንጾ አልቆልን ስጋው ደሙ እንቀበልበታለን፣ ንስሐ እንገባበታለን፣ ሲከፋና ሲጨንቀን ሄደን እንጽናናበታለን፣ የነፍሳችን ማረፊያ ትሆናለች ብለው የሚያስቧትን ቅድስት ቤተክርስቲያን በእንደዚህ አይነት መልኩ ጭቅጭቅና ንትርክ አንስተውበታል።
እሱ ሲጃራ ያጨሳል።
ማ?
አቶ በየነ።
ምዕመን ናቸው።
ሲጃራ።
የመርጌታን በመርጌታ።
በጀት እናንተ ለማጸደቅ ነው ብር የምትሰጡት?
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም እንደተለመደው አዳዲስ ቪዲዮዎችን ወደ እናንተ ይዘን መጥተናል። እቺ ቅድስት ቤተክርስቲያን መከራዋና ፈተናዋ በዝቷል በማለት ጥቁር የለበሰችበት ጊዜ አለ። አሁንም ድጋሚ ጥቁር የምትለብስበት ጊዜ እየተዳረሰ ነው። ለምን ብትሉኝ በተለያዩ ገዳማትና አድባራት ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ውስጥም የሆኑ ውጭም የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመዝረፍ፣ ለማጠልሸትና ለማኮሰስ የሚጥሩ ብዙ ሰዎች አሉ። ከነዛም መሀል ዛሬ ይዤላችሁ ቪዲዮ አንዱ ነው። እነሱን እየወቀስኩ አይደለም። እኔ ምንም አውቀው ነገር የለም። ግን ሚዲያ ላይ ወጥተው እንደዚህ አይነት ነገር መነጋገርም በቅድስት ቤተክርስቲያን ዙሪያ አንድ የቤተክርስቲያን አስተዳዳሪ ነኝ የሚል፣ አንድ የቤተክርስቲያን አካልን ይወክለኛል የሚል እንደዚህ አይነት ነገርኛ አንጠብቅም። አብዛኞቻችሁ አይታችሁ ሊሆን ይችላል። ነጋሽ ሚዲያ ላይ እየቀረበ አለ። በሰሚት ቅዱስ ጊዮርጊስ ዙሪያ ብዙ ጭቅጭቅና ብዙ ንግግሮች እየተናገሩ ነው። እርስ በርስ ውስጥ ላይ ያለው ሽኩቻ በዝቷል። ምእመኑ በሚሰጠው ገንዘብ፣ ምእመኑ በሚሰጠው ብር ውስጥ ላይ ያሉ ሰዎች ሊስማሙ አልቻለም። ለምን? ይሄ የሁላችንም ጥያቄ ሆኗል። ሌላው ከቅድስት ቤተክርስቲያን አልፎ ገበናዎቻቸውን ሁላ እያወሩ ይገኛሉ። ይሄ ነገር መሆን የለበትም ስንል እኛም እጆቻችንን አውጥተናል። ስለዚህ ቅድስት ቤተክርስቲያን ውስጥ እንደዚህ አይነት ሽኩቻ ይቁም እያልን ድምጽ ማሰማት እንፈልጋለን። አሁን የመጀመሪያውን ቪዲዮ አይተን እንመለስና ሀሳብ አስተያየታችንን እንሰጣለን። ወደ ቪዲዮ ወስዳችኋለሁ።
አናብዛ፣ ይኸውልህ አናብዛ። ይሄ doctrine ትምህርት ስለሆነ ይኸውልህ እናንተ ይቅር ያላችሁት
ግድ የለም፣ ቀድሜ ስለማገኘሁት በኋላ ለምን መሰሉት? በመጀመሪያ ውይይቶም ከኔ ጋራ
ብዙን በዚያ አንቆይ።
No አይደለም የኔ አባት።
እኮ ነው ጭውቱ ምንድን ነው የፈለከው አሁን?
እንደ እየነገርኩት እኮ ነው መጀመሪያ።
ምን ለምሳሌ?
እንደ የኔ አባት በመጀመሪያም ስጠይቆት መጀመሪያ ቀናችን ላይ ቁጣ ነበረበት እርሶ።
አይ ምንድን ነው ለምሳሌ? አይ ምንድን ነው አሁን ለምሳሌ?
እኮ አስጨርሱኛ፣ ለምን አይሰሙኝም?
እኔ የመጣሁት ወደዚህ ቤተ ክርስቲያን ምድራዊ እንጀራ መተዳደሪያ አጥቼ ጎሎብኝ አይደለም። መለኮታዊ ኃይል ጥሪ ደርሶኝ ነው የመጣሁት። አበል ለሚያገለግል የሚያረባየውን በሬ አፉን አትሰረው ነው የሚለው ወንጌሎች።
ደሞዝ አሉት አይደል?
አለኝ። አበል የትኛውም መስሪያ ቤት ለኃላፊ የነዳጅ የካርድ የትኛውም official ይሰጣል።
ይሄ እኮ መስሪያ ቤት አይደለም፣ ቤተ ክርስቲያን ነው። መስሪያ ቤት አይደለም።
ቤተክርስቲያንም አለ ሁሉም ጋር።
በቃ ግን መስሪያ ቤት አይደለም።
እኛ ቤትም- አይደለም።
መስሪያ ቤት አይደለም። No፣ ቤተ ክርስቲያን ናት አለኛ።
እኔ መስሪያ ቤት ነኝ አላልኩም። ቤተክርስቲያንም ለልጆቿ የሚያስፈልገውን ትሰጣለች።
እኮ ስለ ቤተ ክርስቲያን በሚለው እንሂድ።
ቤተክርስቲያኑንም ከአንተ የተሻለ ማቀው እኔ ነኝ። ቤተክርስቲያን መሆኑን ከአንተ የተሻለ ማቀው እኔ ነኝ።
እርስዎ ኖት የሚያውቁት።
አዎ።
ግን ከኔ የተሻለ ደግሞ በነዋይ እየተጣላችሁ ያላችሁት እናንተ ናችሁ።
ማረጋገጫ የለም።
የኔን አለማወቅ ሞልቶ የእኛን እውነት ገልጦ በመካከላችን ቅዱስ መጽሐፍ ሆኖ እንነጋገር። የህንፃ አሰሪ ሰራተኛ ሲጨመር ለእኔም ይጨመርልኝ ብለዋል።
ውሸት።
እሺ።
የግብር አባታቸው ዲያብሎስ የሚናገር
አዎ፣ የኔ አባት ቆይ ይረጋጉ።
አይ እነሱን አይደለም።
አዎ no፣ በዚህ ልክ እነሱም አልተናገሩም። በዚህ ልክ እነሱም አልተናገሩም። የኔ ቆይ ይረጋጉ።
አይ በጣም
እንደዛ አይደለም የኔ አባት። ቆይ ጠብቁን። ቆይ አዎ፣ ልጅ በሆነ ይቅርታ አክብሩኝ። ግድ የለም የኔ አባት። አሁን በህግ ነው እያወራን ያለነው።
አዎ ይህ ምን ውክልና ግን የላችሁም። ምንም እኮ ሚሊዮን ነው እዚህ ያለው።
እሷን ምዕመኑማ እርሶ እኮ እርሶ ለአስተዳደር መጥተው እርሶ ልክ እንደ እርሶ አይነት አስተዳደሮችም በዙር ይሄዳል። ቤተክርስቲያኗ የምትቀረው ምዕመን ጋር ናት።
ተሳስተሃል።
አልተሳሳትኩም። በዚህ አልሳሳትም።
ተሳስተሃል።
አልሳሳትም።
ተሳስተሃል።
በደንብ አልሳሳትም።
አይ ህገ ቤተክርስቲያን አንተ ተብሎ አይጣስም።
ቆይ ልነግሮት ነው። እርሶ ትላንትና እኮ አሉ እንደውም እኮ ሩፋኤልን ወደዋለሁ ነው አይደል ያሉት?
እኔ ተብሎ እዛው ነበርኩኝ እኔ። ሩፋኤልም ወዷል ሁሉም።
ሌላው ቆይ ቅድም እንዳሉት እንዳጠያየቁት ሌላውን ቤተክርስቲያን ይጠላሉ ወይ ብዬ ማለት ነበረብኝ። እርሶ ይኸውልዎት የሚመቾት ቦታ ሄደው ይወዳሉ፣ ባይመቾትም ጥለውት የሄዱትን ግን ምዕመናን አብረው አሉ። ቆይ እርሶ አሁን ካህናቱን አልወከሉም።
ካህናትም አሉ እዛ። ወኪል አባት እኮ ነኝ።
ኧረ በግል ነው በአስተዳደሮት እየተጠየቁ ያሉት፣ በግሎት ነው የኔ አባት፣ በግሎት አስተዳዳሪ።
ሀሳቡ ላይ እንግባ።
እሺ ልንገሮት፣ መጀመሪያ ወደ ጥያቄ ልምጣ። 39 ሺህ ብር ለአበል ይከፈሎታል።
አስተዳዳሪ
ወደ ክህነት በመንፈስ ቅዱስ መጣው ብለዋል አይደለም? በመንፈስ ቅዱስ ከመጡ ዛሬ ላይ 39 ሺህ ብር አበል የሚከፈለው ሰው ስራው ነው፣ መተዳደሪያው ነው።
ይኸውልህ አንተ።
ከመጽሐፍ ጋር ስላልታረቅክ ነው አንተ።
ግድ የለም ልጣላና እኔ ልጣላ። እኔ እንግዲህ ክብራን ተመልከ እኔ ከተጣላው እንግዲህ እዚሁ አሉ አይደለ ንስሐ ይሰጡኛል፣ እመለሳለሁ።
አይ no መነጋገር No መነጋገርም ያለብን በሕገ ቤተ ክርስቲያን ብቻ ነው እንጂ
አይደለም ልጨርሳ እየጠየቁ እርሶ እኮ ያሉትን እርሶ ያሉትን ቤተክርስቲያን መተዳደሪያ አይደለችም አሉ። መተዳደሪያ አይደለችም አሉ።
በገጠመኝ አይሆንም።
አሁን እኮ ከመተዳደሪያ በላይ ነው የሆነችሎት ቤተክርስቲያን።
ይኸውልዎት
እርሶ እሺ
ከላይ ጀምሮ ቤተ ክርስቲያን ወንጌሉን ከወንጌሉ ጋር ስላልተቀራረባችሁ ነው እንጂ ሆኖ ነው እንጂ አብዛኛው ሰው
እኛ አትስረቅ እኮ ይላል ወንጌሉ።
ይሄ ስርቆት ነው እንዴ?
እጣን ወጥቷል እየተባለ እኮ ነው ከቤተክርስቲያን እኮ እሱን እንነጋገርበት።
እና ማን ያወጣው
ስለዚህ ከወንጌል አልታረቃችሁም አትበሉ። እኛ ያየነውን የሰማነውን እየጠየቅን ነው። እኔ specially
እየገመትክ አትናገር።
እየገመትኩ አይደለም እኮ ጠይቋ።
እጣን የወጣው ታዲያ እኔ አውጥቻለሁ
እጣን ወጥቷል አሉ
እኮ እኔ ይዤ ወጥቻለሁ
እኮ ልጠይቆት ስላልመጡልኝም የኔ አባት ልጁ እኮ ስሙኝ፣ አልሰሙኝም እኮ የኔ አባት። አረ በእግዚአብሔር ሰው ያዩታል ጽፏል። እሺ እውነት ነው አይደለም የሚለውን ከነሱ እንስማ። አሁን ጊዜ ይስጡን። በቃ አይ ከዚህ በላይ አልችልም። አረ የኔ አባት በዛ።
ዝርፊያ
መረጃውስ ምንድን ነው?
አይ እኮ መቅረብ ያለበት መረጃው አብሮ መረጃው ይምጣ ይምጣልን፣ ችግር ይውጣ፣ ጉዳዩ ይውጣ። ግን ጉዳዩ ይውጣ ግን መረጃው ለምሳሌ ገንዘብ ይወጣል ካሉ እኔ ቆጠራ ጋር አልነበርኩም። ስለዚህ ከተከፋፈሉ እርስዎም አብረው ተከፋፍለዋል ማለት ነው። እኔ ቆጠራ ሄጄ በሌለውበት ቤተክርስቲያኑ አስበልቼዋለሁ ማለት ነው።
እንዳጸደቀ ለካህናት ማጸደቂያ 400 ሺህ ብር አዋጡ ብለው ሰብስበናል።
ማጸደቂያ
ሀገረ ስብከት ለማጸደቅ 400 ሺህ ብር ነው በጀት የመደብ ነው።
በጀት እናንተ ለማጸደቅ ነው ብር የምትሰጡት?
እነሱ ናቸው። እኛማ አጸድቅ ሰጥተናል። በቃ በጀት የኛ ሀገር ደብሩ በጀት እኮ ነው። ሀገረ ስብከት 5 ሳንቲም መውሰድ የለበትም ለማጸደቅ
እኮ ሀገረ ስብከት ላጸድቅላችሁ የሚል እጅ መንሻ ነው 400 ሺህ ብሩ።
አዎ።
እነኚህ ሰዎች ረጅም ዓመት በኮሚቴነት ኖረዋል። ማንም የነካቸው ተው የሚላቸው የለም። እሱ ሲጋራ ያጨሳል።
ማ
አቶ በየነ።
ሰዎች ቅድስት ቤተክርስቲያን ፈተና ላይና መከራ ላይ ናት ያልኳችሁ ያለ ምክንያት አይደለም፣ በምክንያት ነው። እንደሰማችሁት ነው ቪዲዮ። በተለያዩ ገዳማትና አድባራት ላይ በዚህ ገንዘብ በተባለው ጉዳይ ብዙ ጭቅጭቅና ብዙ ንትርክ እንዲሁም ቤተ ክርስቲያንን እስከ መሸጥና እስከ መከፋፈል ድረስ የደረሱበት አጋጣሚ ነው ያለው። ስለዚህ ይህንን መልእክት ምን ትሉታላችሁ? እንደዚህ አይነት ቤተ ክርስቲያን ውስጥ እንደዚህ አይነት አስተዳዳሪዎች እያሉ፣ እንደዚህ አይነት ቤተ ክርስቲያን እንወክላለን ያሉ ጸሐፊዎች፣ ስብከተ ወንጌሎች፣ ሁለ ነገር ቤተ ክርስቲያን ውስጥ አገልጋይ ነን የሚሉ ሰዎች እንደዚህ አይነት ነገር ውስጥ እያሉ እናንተ ምን ትላላችሁ? ቤተ ክርስቲያን የሚያሰራው የቤተ ክርስቲያኑ አስተዳዳሪ ሳይሆን ምእመኑ በሚሰጠው ገንዘብ ነው እየተሰራ ያለው ቅድስት ቤተ ክርስቲያን። ስለዚህ ሰሚት ጊዮርጊስ ምን ተፈጠረ? ይሄ ነው የተፈጠረው። ምእመኑ በሰጠው ብር ቤተ ክርስቲያን ይገነባል ተብሎ ነው ህዝበ ምእመኑ ቤተ ክርስቲያኑ ተገንብቶ ወይንም ታንጾ አልቆልን ስጋው ደሙ እንቀበልበታለን፣ ንስሐ እንገባበታለን፣ ሲከፋና ሲጨንቀን ሄደን እንጽናናበታለን፣ የነፍሳችን ማረፊያ ትሆናለች ብለው የሚያስቧትን ቅድስት ቤተ ክርስቲያን በእንደዚህ አይነት መልኩ ጭቅጭቅና ንትርክ አንስተውበታል። ስለዚህ አንድ አስተዳዳሪም ሆነ ማንኛውም አገልጋይ እንደዚህ አይነት ነገር በሚያደርግ ጊዜ ይወገዝ የሚባል አዋጅ አለ። እኒህ ሰዎች ለምንድን ነው የማይወገዙት? ይሄ እኛም ጥያቄ ነው። እንግዲህ ሀገረ ስብከት የሚባል ነገር አለ ከቅድስት ቤተክርስቲያን በላይ ወይንም ቅድስት ቤተክርስቲያንን የሚወክል። እንግዲህ ይሄ ሀገረ ስብከት ደግሞ ገንዘብ የሚቀበል አይደለም። ቅድስት ቤተክርስቲያን ጠንክራ እንድትቆም፣ ቅድስት ቤተክርስቲያን እንድትታነጽ ከጎን ቆሞ የሚያሰራ አካል ነው እንጂ 400 ሺህ ወይም 300 ሺህ እየተቀበለ እጅ መንሻ ወይም ይሄ ጉቦ የሚባለው ነገር የሚቀበል አካል አይደለም። ስለዚህ ይሄ ነገር ከዳ መድረስ አለበት። ይሄ የሁላችንም ጥያቄ ነው። አሁንስ የምንዞረው ከቅድስት ቤተክርስቲያን ውጭ ያሉ መናፍቃኖች የሚነቅፉትን ሳይሆን ቅድስት ቤተክርስቲያን ውስጥ እያገለገሉ ቤተክርስቲያንን የሚዘርፉና የሚያኮስሱ አካሎች አሉ። ህዝበ ምእመኑ በሰጠው ገንዘብ እነሱ ኑሯቸውን የሚያደላድሉ አሉ። ህዝበ ምእመኑ በሰጠው ገንዘብ እነሱ ቤትና መኪና እየኖሩ ንጥጥ ያለ ኑሮ የሚኖሩ አሉ። ቤት መኪና አይግዙ እያልን አይደለም። ሁሉም ሰው ደሞዝና scale አለው። በዛ ደሞዝ አበል የሚከፈለውም ከሆነ በዛ አበል እንጂ ህዝበ ምእመኑ እንደዚህ ተሰጥቷልና ይሄን ያህል እንከፋፈል፣ ይሄ ቅድስት ቤተክርስቲያን ላይ አስተምሮ አይደለም። ስለዚህ እኛ አዋጅ የምናወጣው ነገር አለ። ሁላችንም ድምጽ እንሁን። ህዝበ ምእመኑ በቃ ገንዘብ መስጠት የሚባል ነገር ወይ ያቁምና አርፎ ይቀመጥ። ስለዚህ በቤተ ክርስቲያን ደረጃ እጅ መንሻ የሚባል ነገር የለም። በቤተ ክርስቲያን ደረጃ ብዙ ነገር እየሰማን ነበር ከአሁን በፊትም። እኛ ግን እየተዋጋንና ሚዲያ ላይ ይጋለጡ ብለን የምናወጣው ወይንም ይወገዙልን፣ ይጠየቁልን፣ በሕግ መሰረት የሚታሰሩም ከሆነ ይታሰሩልን ብለን እየጠየቅን የነበረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጭ ያሉ ኢአማንያንን ነበረ። ለምሳሌ እነ ትዝታውን ነቅፈናል፣ አውግዘናል፣ ተጨቃጭቀናል። የእነሱ ቁስል ሳይበርድ ሌላ እንደገና ቅድስት ቤተ ክርስቲያን ውስጥ እያገለገሉ ወይንም ቅድስት ቤተ ክርስቲያን ውስጥ አገልጋዮች፣ አስተዳዳሪዎች ነን፣ ጸሐፊ ነን፣ ምንድነን እያሉ ገንዘብን በእንደዚህ አይነት መልኩ የሚበሉ ሰዎች አሉ። እኚህን ግለሰብ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማውገዝና ማስወጣት ይገባል። ምንም አያደርጉማ። ቤተ ክርስቲያን ውስጥ ለአንድ ሰው ወይንም የሆነ አገልጋይ ሲወጣ ይሄን ያህል በጀት በጅተናል ብለው እያወጡ ለራሳቸው የሚወስድ ሕዝብ ያለበት ቤተ እምነት። ስለዚህ እነዚህ ቤተ ክርስቲያኗ ጽድት ማለት አለባት። ይሄ የኛ መልእክት ነው። እንደዚህ አይነት ስራ፣ ልክስክስ ያለ ስራ ቤተ ክርስቲያን ውስጥ አይታችሁታል ቪዲዮን። መደማመጥ እንኳን ያለበት አይደለም። ሚዲያው ላይ እየተደማመጡ አይደለም የሚያወሩት እንኳን። ነጋሽ እንግዲህ እንደምናውቀው ለቤተ ክርስቲያን ተቆርቋሪ የሆነ የሚዲያ ወንድማችን ነው። እሱ እንግዲህ የታፈነ እውነት የሚል ሚዲያ በበርሜል ጊዮርጊስም አምጥቷል። እንደገና ደግሞ በዚህ በሰሚት ቅዱስ ጊዮርጊስም ሰማዕቱ ቅዱስ ጊዮርጊስ ላይ ምነው ፈተና በዛበት? ቅድስት ቤተ ክርስቲያን ላይ መከራዋ ምነው ጸና? አሁን እኮ ከቅድስት ቤተ ክርስቲያን ውጪ ያሉ ሰዎች ሳይሆን እዚሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያሉ አገልጋይ ነን የሚሉ የበግ ለምድ የለበሱ ተኩላዎች ናቸው እያስቸገሩ ያሉት። ስለዚህ እኚህን ሰዎች ለምንድን ነው ማናወግዘው? ለምንድን ነው ማናስወጣው? ውጭ ያለው ሰው እነ ትዝታው ቤተ ክርስቲያን ሲሳደቡ ለምንድን ነው እነሱ ላይ የምንጮኸው? እነዚህ ውስጥ ላይ ያሉ ሰዎች ላይ ለምንድን ነው ማንጮኸው? እነሱ ለምንድን ነው የማይጠየቁት? አስተዳዳሪ ስለሆነ። አስተዳዳሪ ቢሆን ህዝበ ምእመኑን በስርዓት እንዲመራና ቅድስት ቤተክርስቲያን በስርዓት እንዲያስተዳድር እኮ ነው። ህዝበ ምእመኑ የሰጠውን ገንዘብ እንዲዘርፍ እኮ አይደለም አስተዳዳሪ የሆነው። እኔ መናገር ስላለብኝ ነው የምናገረው። እኔም አገልጋይ ነኝ፣ ግን ስለምቆረቆር፣ ዘቅድስት ቤተክርስቲያን ስለምቆረቆር በጣም ስለሚያንገበግበኝ ነው። ስለዚህ ቅድስት ቤተክርስቲያን ላይ ያሉ ነገሮች እውነታዎች እንዲወጡና እንዲጸዱ እንፈልጋለን። ሰሚት ቅዱስ ጊዮርጊስ ቤተክርስቲያን እየታነጸ እንደሆነ ሁላችንም እናውቃለን። ታንጾ መጠናቀቅ አለበት። አዎ መጠናቀቅ አለበት፣ ጥያቄ የለውም። ህዝበ ምእመኑ ስጋ ወደሙ መቀበል አለበት። እዛ ሄዶ ክርስትና መነሳት አለበት። ጸበል መጸበል አለበት። ሄዶ እዛ መፈወስና መዳን አለበት። መንፈሱ መረጋጋት አለበት። ይሄ ጥያቄ የለውም። ስለዚህ ግን ህዝበ ምእመኑ በእንደዚህ አይነት መልኩ በሰጠው ገንዘብ አሁን እኮ በጉቦ ሆነ። በቃ ጸበል የሚረጨው በጉቦ ሆነ። ንስሐ ሄደህ ቤቱ የምትሰጠው በጉቦ ሆነ። ለምን እንዴ? አንድ አስተዳዳሪ ወይንም አንድ የቤተ ክርስቲያን ካህን እኮ ከህዝበ ምእመኑ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ለማስታረቅ መሸጋገሪያ ሆኖ ክህነት የተሰጠው ነው። አለ ምክንያት አይደለም የተሰጠው። ካለበተዛማ ህዝበ ምእመኑ እንዴ ምን አጨቃጨቀው? ዝም ብሎ አይኖርም እንዴ? ስለዚህ እባካችሁ ቅድስት ቤተ ክርስቲያን ውስጥ ያለ እውነታ ይውጣ፣ የሚጸዳው ነገር ይጽዳ። ቅድስት ቤተ ክርስቲያን ውጭ ላይ ባሉ ሳይሆን ውስጥ ላይ ባሉ ሰዎች ነው እየቆሸሸች ያለችው። ስለ ቅድስት ቤተ ክርስቲያን የሚጮሁትና የሚቆረቆሩት ጥቂት ሰዎች ሆነዋል። እነዛም ሰዎች በጮሁ ጊዜ እየተወገዙ፣ እየተጠሉ፣ እየታሰሩ፣ እየተገፉ ነው የሚገኙት። ስለዚህ ይሄ ነገር ለምንድን ነው እንደዚህ የሆነው? አንድ ሰው ስለ ቅድስት ቤተ ክርስቲያን ተቃውሞ ሲያነሳ ያ ሰውዬ ይፈለጋል። ምንድነው የሚፈለግበት ምክንያቱ? እነ ደረጀ ዘወይንዬ ስለ ቅድስት ቤተ ክርስቲያን ስለ ጮሁ፣ ስለ ኢትዮጵያ ሀገር ስለ ጮሁ፣ ቅድስት ቤተ ክርስቲያን ውስጥ ያለ እውነት ይውጣ፣ ቅድስት ቤተ ክርስቲያን ውስጥ ያሉ አጭበርባሪዎች ይውጡ፣ ይወገዙ ብለው ስለ ጮሁ እየታሰሩ ነው። ስለ ሃይማኖት የሚቆረቆር ይታሰራል። የሚዘርፍ ግን አይጠየቅም፣ አይታሰርም። ለምን? በባለፈ ሰሚት ቅዱስ ጊዮርጊስ ላይ ግርግር ተፈጥሮ ነበረ። እኔ መረጃውን ሰምቻለሁ። ሰንበት ተማሪዎች ከአስተዳዳሪው ጋር ነበር የተባለው፣ ግን ያ አልነበረም። አሁንም ቀጣይ የምታዩት ቪዲዮ አለ። ይሄ አሁን ቤተ ክርስቲያኑን ማሳደስ ሳይሆን ቤተ ክርስቲያኑን የሆነ መብላት፣ መቦጨቅ፣ ቤተ ክርስቲያኑን ማኮሰስ ነው የያዙ ስራ። እከሌ ይህን ያህል ብር ወስዷል፣ 400,000 ብር ለእጅ መንሻ ለሀገረ ስብከት። ሀገረ ስብከት ቢሰማችሁ ምን ይላችኋል? ይህ ብር ሀገረ ስብከት አልደረሰም። ይሄው ቪዲዮ ላይ እንደተናገሩት ነው። ሀገረ ስብከት እንደዚህ አይነት ጉቦ አይቀበልም። የሚቀበል ከሆነ እዛ ሀገረ ስብከት ላይ ያለ ካህን ነኝ የሚል ወይንም አገልጋይ ነኝ የሚል ሰው ይጠየቃል፣ ይወገዛል። መታሰርም ካለበት ይታሰራል። ጥያቄ የለውም። ቤተ ክርስቲያን ውስጥ ያሉ አባት ህዝበ ምእመኑ ሙሉ ይወዷቸዋል። ከክርስቶስ ጋር ስለሚያስታርቋቸው ይወዳቸዋል። ግን ዘራፊዎቹ እነሱ ሆነው ተገኙ። ግን መድረክ ላይ ቆሞ አትስረቅ ብሎ ያስተምራል። መድረክ ላይ ቆሞ አትዘሙት፣ አታመንዝር ብሎ ያስተምራል።
እግዚአብሔር አምላክ እነዚህ አይኖቼ ናቸው አትንኩብኝ ብሏል። ግን እኛ የምንነካቸው በጣም ስለሚቆጨን የቅድስት ቤተክርስቲያን ጉዳይ ስለሚያንገበግበን ነው። ከእነሱ ምንም ፈልገን አይደለም። ስለዚህ እባካችሁ ቤተክርስቲያን ውስጥ ያላችሁ አገልጋዮች ራሳችሁን አጽዱ። ለምእመኑ መልእክት ከማስተላለፋችሁ በፊት፣ ምእመኑን አትስረቅ ብላችሁ ከማስተማራችሁ በፊት እናንተ ራሳችሁ ሌብነት የሚባለው ነገር አቁሙት። ዝርፊያውን አቁሙት። ማመንዘር መዘሞቱን አቁሙት። አስርቱ ትእዛዛት የሚባሉትን ከማስተማራችሁ በፊት እናንተ መጀመሪያ ተማሩት። እኔ አንድ መልእክት ማስተላለፍ ፈልጋለሁ። ሁላችንም ቢንሆን አገልጋይ በቃ ቤተክርስቲያን አስተዳዳሪ ጀምሮ ዶክተር ሮዳስ ስር ቁጭ ብለን መማር አለብን። ገና በትምህርተ ወንጌልም በማንኛውም ነገር በንጽህና በማንኛውም ዶክተር ሮዳስ ስር ቁጭ ብለን መማር አለብን። ገና ነን፣ ይቀረናል። ስለዚህ እባካችሁ ቀጣይ ቪዲዮ አለ። የቀጣዩን ቪዲዮ ደግሞ እርስ በርስ ጉድ የተወጣጡበትን ምክንያት ነው ማሳያችሁ። ወደ ቪዲዮ ልውሰዳችሁ።
እሱ ሲጃራ ያጨሳል።
ማ?
አቶ በየነ።
ምዕመን ናቸው።
ሲጃራ
የመርጌታን በመርጌታ
በጀት እናንተ ለማጸደቅ ነው ብር የምትሰጡት?
እነሱ ናቸው። እኛማ ጸድቅ ሰጥተናል። በቃ በጀት የኛ ሀገር የደብሩ በጀት እኮ ነው። ሀገረ ስብከት 5 ሳንቲም መውሰድ የለበትም ለማጸደቅ።
እኮ ሀገረ ስብከት ላጸድቅላችሁ የሚል እጅ መንሻ ነው 400,000 ብሩ።
አዎ፣ በአስተዳደር በኩል የሚከፈል ነው የ400,000 ብር።
አናውቀውም።
ግድ የለም።
እሳቸው ሲሉ ነው የምናውቀው።
እንግዲህ ይኸው መጽሐፍ ቅዱስ ይዘን አስቀምጠን ስለሆነ የምናወራው።
አዎ፣ በቃ የሚዳኘን ይሄ ይሁን።
ከዛ በላይ ደግሞ ከዛ በላይ ደግሞ ተጨማሪ ማስረጃዎችም ሲያስፈልጉ ሰዎች ይመጣሉ፣ ወደሚመለከተው አካል ይሄዳሉ።
ቅዱስ መጽሐፉ ይሁን። እሺ።
ችግር የለውም። ከዛ ቀጥሎ ቅጥር ቆሟል። በአጠቃላይ እስካሁንም እንደቆመ ነው ያለው። እያጣሉን ያሉት ጉዳዮች ነው እየገለጽኩ ያለሁት። አንድ አትክልተኛ አሁን በኮሪደር ልማት መንግስት የሚያስተዳድረው የጥምቀት ቦታ አለ። እሱን ደሞዝ ቀጥረው ያለ ሰበካ ጉባኤ ውሳኔ ደሞዝ እየከፈሉ ነው ያሉት። ይሄ ስህተት ነው። አይ የኔ ውሳኔ ነው። ማንንም ትተው የካህናት ተወካዮችን ምን አስፈርመው ሊሆን ይችላል አላቅም። እኛ ባልፈለንበት እንደዚህ ወስነው ቅጥር እየፈጸሙ ነው ያሉት። ይሄ ቅጥር ለመፈጸም ግን ምን ያክል እንደሚከፈል እነሱና እግዚአብሔር ነው የሚያውቀው። ሶስተኛ ሙዳየ ምጽዋት ዘረፈ ተብሎ አንድ ደጅ ጠኚ ከስራ እንዲታገድ ተደርጎ መጨረሻ ላይ ያው ባለ የቤተ ክርስቲያን ችግር ሰውየው ልጁ ተመልሶ እንዲቀጠር ይደረጋል። ይሄን ልጅ immediately መጀመሪያ ያደረጉት ምንድነው? ሊቀ ዲያቆን ነው ያስመረጡት።
ዘርፏል የተባለው።
ዘርፏ ተብሎ በሰበካ ጉባኤ የተወሰነበት በቪዲዮ ጭምር ያለ ነው። ምዕመን ናቸው ጠቁሞ ያስያዙት ይሄን ልጅ። እሱን የመጀመሪያ ወደ ሊቀ ዲያቆንነት ነው ያመጡት። ከዛ ቀጥሎ ስብከተ ወንጌል ኃላፊ ነበረው። ኃላፊውን በተለያየ መንገድ እንትን አድርገው በራሳቸው ስብከተ ወንጌል ኃላፊ መደቡ። ከመደቡ በኋላ ስብከተ ወንጌል በጀት በሳቸው ነው የሚንቀሳቀሰው። እኛ ህዝቡ መማር አለበት። በጀቱን በ300% እጥፍ ነው ያሳደግነው የስብከተ ወንጌልን። ምክንያቱም ሰው መማር አለበት፣ መዘመር አለበት ነው። ያ ገንዘብ ግን ግማሹ እሳቸው ጋር ነው የሚቀረው።
ማን ጋር?
እሳቸው ጋር።
ማስረጃችሁ ምንድን ነው?
ማስረጃውማ ቅድም እንዳልነው ልንገራችሁ፣ 25 ሺህ ብር ለደረጀ ወይንዬ ተከፈለ የተባለው እሳቸው ጋር ነው የቀረው። ይሄን በምንድን ያረጋገጥነው? ራሱን ጠይቀን ነው ያረጋገጥነው። ይኸው ማስረጃ ይሄ ነው። እንግዲህ ማስረጃ ውሸት ነው ካሉ እሳቸው ይመልሱ። ይሄ ከህንፃ ኮሚቴ የተወሰደ ነው። እኛ ለዛ በዓል
ለሚዲያ ተከፈለ የተባለው ማለት
ለሚዲያ ተከፈለ የተባለው።
ሰባኪ ሰብከዋልም፣ ሰብከው ነው የመጡት። አሁን በዛን ሰዓት ሰብከውም ያው እንትኑን አድርገው ነው የሄዱት። ይሄ የተለመደ አሁን እዛ ያለውን ህዝብ ማደንዘዣው ምንድን ነው? ታዋቂ ሰባኪያን ይመጣሉ፣ ታዋቂ ዘማሪያን ይመጣሉ። እሁድና በዓል የሚመጣው ሰው ይሄን ብቻ ነው የሚያየው። ይሄን ለመሸፈን ነው፣ የገጽታ ግንባታ ላይ ነው። እዛ ያለ ምዕመን ነዋሪውም ቢሆን ወጣቱም ስለሳቸው በደንብ አውቋል። ከዛ አልፎ ሀገረ ስብከትም ጠቅላይ ቤተ ክህነትም የሚገባውን ግንዛቤ ፈጥረናል።
ሰዎች እንግዲህ እውነታው ይሄን ነው የሚመስለው። በነገራችን ላይ እኔ እነሱን እያደገፍኩኝ አይደለም። ከነሱም በላይ የቤተክርስቲያኑ አስተዳዳሪ ስለ ቤተክርስቲያን ሕግና ስርዓት ዶግማና ቀኖና ትውፊት በስርዓት የሚያውቁት እነሱ ናቸው። እንዳያችሁት ነው። የሚያጨስ ከሆነ እስከ ዛሬ ስለምን ዝም አሉት? ሚዲያ ላይ ስለወጣ ነው ማጨሱን መናገር የፈለጉት? ለምን አላወገዙትም? እናንተ አይደላችሁ ቤተክርስቲያን መድረክ ላይ አታጭስ፣ አትቅም፣ ጹም፣ ጸልይ፣ ንስሐ ግባ ብላችሁ ሱባኤ ግባ ብላችሁ የምታስተምሩት እናንተ አይደላችሁ? ህዝበ ምእመኑ በተሰበሰበበት መስቀል አውጥታችሁ ትልቅ መስቀል የምትባርኩት እናንተ አይደላችሁ መጨረሻ ላይ? ስለዚህ እሱ የሚያጨስ ከሆነ እንደዚህ አይነት ነገር የሚያደርግ ከሆነ ለምን ዝም አላችሁት? ማውገዝ ለምን አስፈላጊ አይደለም? ይሄ ወደ እናንተ ጥያቄ የመጣሁበት ነው። ለምን አላወገዛችሁትም?
ለምን ቤተክርስቲያን ላይ አያስፈልግማ? እንዴ እናንተ እኮ ናችሁ አታጭስ ብላችሁ የምታስተምሩት። ታስተምራላችሁ፣ መጽሐፍ ቅዱስም አይፈቅድም። ይሄ ወንጌል ላይ የለም ማጨስ የሚል ነገር። አንተ እያጨስክ አስተምር የሚባል ወንጌል ላይ የለማ። ስለዚህ ማውገዝ ነበረባችሁ። ሁለተኛ ይሄ ስለ አበል ስለተባለው ላንሳላችሁ። አበላው ይሄ የተለመደ ነው መቆራረጥ ነገር። ይህን ነገር በነገራችን ላይ አሁን አይደለም በባለፈም ሰብቼዋለሁ። ለደረጀ ዘወይንዬ 25 ሺህ ብር ተከፍሏል ተብሎ አልተከፈለውም የሚባል ነገር። ደረጀ ዘወይንዬ በነገራችን ላይ ስለ ቅድስት ቤተክርስቲያን የሚቆረቆር አንገቱን የሚሰጥ ወንድማችን ነው። ደረጀ ዘወይንዬ አሁን በቅርቡ ታስሮ የወጣ ወንድማችን ነው። ለምን? ስለ ቤተክርስቲያን ስለ ጮኸ። እናንተም ጮኻችሁ እንዴ? ዝቋላ ወይ ገብረ መንፈስ ቅዱስ ካህናቶች ሲታረዱ፣ መነኮሳውያኖች ሲፈናቀሉ አንድ የቤተክርስቲያን አስተዳዳሪ ድምጽ ያሰማለ ከነ ደረጀ ዘወይንዬና ከነ ነጋሽ ሚዲያ በስተቀር የተናገረ ሰው አለ? የለም። ስለዚህ ሌላው ሰው የሚጮኸው፣ ሌላው ሰው የሚያንቋርረው፣ ሌላው የተለያዩ ቲክቶክ ሰገነት ላይ እየወጡ የኦርቶዶክሳውያን እንቁ አገልጋዮች ቤተ ክርስቲያንን እንስራ እያሉ የሚጮሁት እናንተ እንደዚህ እንድታደርጓት አይደለም። እናንተ የገባውን ብር የተቃረጣችሁ የተከፋፈላችሁ እንደፈለጋችሁ እንድታደርጉት አይደለም። ስለ ነዳጅ ስለ አበል ምናምን አይደለም የምናወራው። ይሄ መስሪያ ቤት አይደለም፣ ቤተ እምነት ተቋም ነው። ቤተ እምነት ትልቅ ቤተ እምነት ነው። ስለዚህ ማንኛውም መስሪያ ቤት እኮ አበል ይከፍላል ምናምን አሉ። ስለ አበል አይደለም ያወራነው። ቤተ እምነት ላይ አበል ምናምን የሚባል ነገር የለም። እግዚአብሔር አምላክ የሚከበርበት ቅዱስ ታቦቱ የሚነግስበት ትልቅ ቤተ እምነት ነው። ስለዚህ ቤተ እምነት ደግሞ እንደ ቤተ ህዝበ ምእመኑ ስጋ ወደሙ የሚቀበልበት ነው፣ ንስሐ የሚገባበት ነው አይደል? ሲጨንቀው ማረፊያ ሳጣ ሄዶ የሚጽናናበት ነው አይደል? ስለዚህ ይህንን ህዝበ ምእመኑ ከዛም ከዛም ብሎ ቆፍሮ ባመጣው ገንዘብ እየተሰራ ያለ ቅድስት ቤተክርስቲያን እንደገና መቃረጥ፣ የተሰበሰበ ገንዘብ እንደገና መከፋፈል፣ ይሄ ከአንድ የቤተክርስቲያን አስተዳዳሪና ከአንድ የቤተክርስቲያን ውስጥ ካሉ ካህኖች የሚጠበቅ ስራ አይደለም። ህዝበ ምእመኑ ከእናንተ የሚማረው ሌላ ነገር ምን አለ? እናንተ የምትከፋፈሉ ከሆነ ቀጣይ ህዝበ ምእመኑ ማን ይሰጣል? ማንም አይሰጥም። ስለዚህ ቅድስት ቤተክርስቲያን እንደዚሁ ሜዳ ላይ እንደሆነ እንደተጮኸላት ሁሉ ይኖራል። እባካችሁ ስሩ እንደተባለ ማለት ነው። የተለያዩ ገዳማትና አድባራት እየተሰራ ያለው በህዝበ ምእመኑ ገንዘብ ነው። ስለዚህ እባካችሁ ይህን ነገር አስቡበት። ቅድስት ቤተክርስቲያን ውስጥ ያለ ነገር እውነታው መውጣት አለበት። ነጋሽ ሚዲያ አሁንም ቢሆን እያወጣ ነው። አሁንም ቢሆን ይቀጥልበታል። ሰሚት ቅዱስ ጊዮርጊስ ግን ያለው ነገር ከዳር እስካልደረሰ ድረስ አሁንም ቢሆን እንጮኻለን።
ተመልከቱ። ኃይላቸው ያለው እዚህ ውስጥ ነው። አማኞች ናቸው። እዚህ ነው የሚጸልዩት በማለት ማለት እንደምታዩት ይህን ጥንታዊ ቤተክርስቲያን በምታዩት መልኩ አፍርሶታል። ጸረ ሃይማኖት ስለሆነ፣ ጸረ እምነት ስለሆነ ይህን የምታይ መከላከያ ሬሳህን አሞራ አሞራ አይበላውም፣ ጅብ አይበላውም። ቀንብተህ ነው የምትሞተው። ይህን ስርዓት የምታገለግሉ ኦርቶዶክሳውያን የአማራ ልጆች፣ ሙስሊም የአማራ ልጆች፣ ይህን ስርዓት በውትድርና የምታገለግሉ ሰዎች አምላከ ጊዮርጊስ ይፈርድብሃል። አምላከ ጊዮርጊስ ታየዋለህ። ጊዮርጊስንና ኢትዮጵያ ጊዮርጊስና ደግሞ ኦርቶዶክስን ታውቃለህ እንዴት እንደሆነ። እንዲህ ነው የናደው፣ እንዲህ ነው የመታው ማለት ነው።
ኢትዮጵያ ሀገር ውጭ የሆኑ ኦርቶዶክሳውያን ዘመዴ እንደዚህ አይነት ጩኸት ይጮሃሉ። ቅድስት ቤተክርስቲያን ተመታ፣ ቅድስት ቤተክርስቲያን ተደበደበ፣ ፈረሰ። ስለዚህ ማን ነው ለዚህ ተጠያቂ የሚሆነው እያሉ እየጮሁ እንደገናም በህዝበ ምእመኑ ገንዘብ በተለያዩ social media እየተሰበሰበ ይሰራል። እዚህ ግን ህዝበ ምእመኑ በእግሩ ሄዶ እየሰጠ ያለውን ገንዘብ የመከፋፈል ባህሪ ይታያል። ስለዚህ እነሱ እየጮሁ ውስጥ ያለ ሰው የሚበላ ከሆነ ማን ነው ተጠያቂ የሚሆነው? ቅድስት ቤተክርስቲያን አበል ትከፍለኛለች፣ ቅድስት ቤተክርስቲያን እንደዚህ ታደርግልኛለች ተብሎ አይደለም። ቤተክርስቲያን ውስጥ ማገልገል ደሞዝ አለ፣ ይሄ የታወቀ ነገር ነው። ስለዚህ አገልግሎቱ ደግሞ ህዝበ ምእመኑ ማገልገል ቅዱስ ታቦቱን ማክበር ነው እንጂ እዛ ውስጥ ያለ ነገር ይሄን ያህል የእጅ መንሻ ለከሌ እከፍላለሁና ቤተክርስቲያን ውስጥ የለም። ይሄ ሀገረ ስብከት የሚያውቀው ነገር አይደለም። ይሄ ያነሳችሁ point በተለይ ይሄ 400,000 ብር የተባለው ለሀገረ ስብከቱ የሚከፈል ነው እንዲጸድቅ የተባለው ነገር ሀገረ ስብከቱ ላይ የሚያስኬድ ነገርም አይደለም። ሀገረ ስብከቱ እንደዚህ አይነት ነገር የሚያውቅ ነገር አይደለም። ስለ ነዳጅ መስሪያ ቤት ይከፍላል የሚባል ነገር ቤተ እምነት ነዳጅ አይመለከታትም። የእግዚአብሔር ታቦት የሚከብርበት ቤተ እምነት እስከሆነ ድረስ ስለ አንተ ነዳጅ፣ መኪና ነዳጅ ምንም የሚያገባው ነገር የለም። ስለዚህ እባካችሁ ቅድስት ቤተክርስቲያን ውስጥ ተሰግስጋችሁ የበግ ለምድ ለብሳችሁ የቤተክርስቲያን አስተዳዳሪ ነን እያላችሁ ቤተክርስቲያኑትን የምትዘርፉ፣ ቤተክርስቲያኗን የምታጭበረብሩ፣ ህዝበ ምእመኑ የትም ፍጩ ከየትም አምጩ እናንተ ብቻ አምጡት እያላችሁ እየለመናችሁ መድረክ ላይ የምትሰበስቡትን ገንዘብ ወደ ካዝናችሁ የምታስገቡ ሰዎች እባካችሁ ሰው ባይጠይቃችሁ እግዚአብሔር አምላክ ይጠይቃችኋል። ለራሳችሁም ጥንቃቄ አድርጉ። የመጨረሻ ውርደታችሁ እንደዚህ ነው የሚሆነው። ሰሚት ቅዱስ ጊዮርጊስ ቤተክርስቲያን ከተጀመረ ዓመታትን አስቆጥሯል። ፍጻሜ ላይ ግን አልደረሰም። ስለዚህ ነገሩ ምንድነው ተብሎ ሲጣራ እንደዚህ አይነት ጉድ ወጣ። እከሌ እንደዚህ ያጭሳል፣ እከሌ እንደዚህ ይበላል፣ እከሌ እንደዚህ ያጭበረብራል። ይሄ ጉድ ከመውጣቱ በፊት እዛው ውስጥ ላይ ያለውን ገበናችሁን ፈታችሁ ቤተ ክርስቲያኑን አሰርታችሁ ብታስመርቁ ነው የተሻለ የሚሆነው። ካለበለዚያ መወገዝ ያለበት ሰው ይወገዛል።
ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? ታጠብን፣ የነጻ ልብ የለንም። ሽቱ ተቀባን፣ ውስጣችን ግን አሁንም ውስጥ ውስጡን ይከረፋናል። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ነው።
ከአባ ገብረ ኪዳን እንኳ ትንሽዬ ጥፍራቸውን ያክል ብትማሩ ምን አለ? እያለቀሱ እነሱ ንስሐ ግቡ እያሉ እያለቀሱ ሲያስተምሩ፣ እያለቀሱ ወንጌልን ሲሰብኩ፣ እያለቀሱ ዓለማት ላይ እየዞሩ መጽሐፍ ቅዱሳዊ ቃል ገድላትን ታምራትን ሲያስተምሩ፣ እናንተ ለአንድ ቤተክርስቲያን አስተዳዳሪ ነህ ተብለህ ቁጭ ተደርገህ የቤተክርስቲያን ገንዘብ ትዘርፋለህ። ስለዚህ ከእነሱ ብትማሩ ምን አለ? ትንሽዬ ነገር እንኳን ቤተ ክርስቲያን ውስጥ የገባ ይሄ ሙዳየ ምጽዋት ውስጥ የገባ ገንዘብ ከሌን ወሰደው ከሌን ወሰደው ተብላችሁ እርስ በርስ ከምትቀራረጡ፣ ያን ከህዝብ የመጣ ገንዘብ እርስ በርስ ከምትከፋፈሉ ቤተክርስቲያን ብታንጹና እናንተም ለክብርና ለምስጋና ብትበቁ ምን አለ? ሁሌ ይሄ ቤተክርስቲያን እንደዚህ ነው ወይ እየተባለ ከሚቀር እባካችሁ ትንሽም ቢሆን መማር አለባችሁ። አሁን ስንት social media ላይ ብዙ የምንዋጋው ነገር አለ፣ በጣም ብዙ። ቅድስት ቤተክርስቲያን ለማፍረስ፣ ቅድስት ቤተክርስቲያን ለመከፋፈል፣ የቅድስት ቤተክርስቲያን ይዞታ ለመንጠቅ ብዙ መናፍቃን እየመጡ እንደሆነ ታውቃላችሁ። ስለዚህ መናፍቃን ውጭ ላይ ሳይሆን ያለው ውስጥ ላይ ነው፣ ቤተክርስቲያን ውስጥ ውስጥ። ይህን ነገር ራሳችንን ማናስተካክል ከሆነ የቤተክርስቲያኑ ይዞታዋን ብቻ አይደለም ቤተክርስቲያኗን ሙሉም መናፍቃን ሊወስዳት ይችላል። ትንሽ ሰው አይደለም ስለ ቅድስት ቤተክርስቲያን መጮህ ያለበት፣ ሚዲያ ላይ የታየ ሰው አይደለም። የቤተክርስቲያን አባቶች የማታግዙ ከሆነ ቤተክርስቲያኗ ባዶ ነው የምትቀረው። ቤተክርስቲያን አባቶችና አስተዳዳሪዎች እዚህ ውስጥ እንደዚህ በገንዘብ ጉዳይ የምትሻኮቹ ከሆነ አንድ ገዳም እኮ ፈረሰ ሲባል የቤተክርስቲያን አስተዳዳሪ ማንም ቀና ብሎ ያየ የለም። ማንም ሚዲያ ላይ ማንም ወጥቶ የተናገረ ከነ አባ ገብረ ኪዳን ውጭ ያለቀሰ ማን አለ? ከነ ነጋሽና ከነ ደረጀ ዘወይንዬ ሚዲያ ውጭ ማን ነው ወጥቶ ሚዲያ ላይ የተናገረ አለ? የሆነ ገዳም ላይ አቡ ዝቋላ አቡ የገብረ መንፈስ ቅዱስ ገዳም ካህናቶች ተገደሉ፣ ካህናቶች መነኮሳውያን ታሰሩ ሲባል እና የኔታ ይባቤ ታሰሩ ሲባል የተናገረ ሰው ማን አለ? የተናገረ አስተዳዳሪ ማን አለ? ሚዲያ ላይ ወጥቶ ገንዘብ ላይ ሲሆን ግን እንደዚህ ሽኩቻ፣ ንጥቂያ፣ መቀማት እባካችሁ።
እኔ ታስሬ አልፈታሁም እኮ፣ ታስሬ እንኳን አልተፈታሁም፣ አልታሰርኩም እኮ። እንዴት ነው የሚያወሩብኝ? ምን ብታሉኝ ነው እንደዚህ የሚያወሩብኝ?
አንዴ ቆይ።
ይህችን ሴትዮ ጉድ ብዙ ጊዜ እያጋለጥን ነበረ። ዋናውና ዋናው መንገድም የመጣችበት ዓላማ ታውቋል። ነገሩን እያበረዱ ወደ ቅድስት ቤተክርስቲያን እምነቷ ራሱ ምን እንደሆነ አይታወቅም። ኦርቶዶክስ ትሁን፣ ፕሮቴስታንት ትሁን፣ ሙስሊም ትሁን፣ እኔ ልጄን ለእመቤታችን ለቅድስት ድንግል ማርያም ሰጥቻለሁ እያለች የምታጭበረብር እንደዚህ አይነት ህዝብ በሞላበት፣ እንደዚህ አይነት አጨናቋሪ ህዝብን አደናጋሪ በሞላበት እሷን በምንዋጋ ቁጥር እንደገና ቤተክርስቲያን ውስጥ ሌላ አደጋ፣ እንደነዚህ አይነት ሰዎችን እያገለልን ባለ ቁጥር እንደገና ቤተክርስቲያን ውስጥ እያለ ሽኩቻ። አሁን እንደነዚህ አይነት ሰዎች አሁን እየተጎዱ ያሉ ስለ ቤተክርስቲያን እየጮሁ ያሉ እነ ደረጀ ዘወይንዬ እነ ነጋሽ ሚዲያ ስለ ቤተክርስቲያን እየተቆረቆሩ፣ ስለ ቤተክርስቲያን እጃቸውን እያወጡ የሚናገሩ ሰዎች እነሱ ናቸው እየተጎዱ ያሉት። ቤተክርስቲያን አስተዳዳሪ፣ ቤተክርስቲያን አገልጋይ ምንም እየተጎዳ አይደለም። ይሄው እየተናጠቅ ነው ገንዘብ። እነሱን ስንዋጋ እናንተንስ ውስጥ ያሉት እንዋጋ። እነ ትዝታው ባለፈ ታቦት ይሰንጠቅ ይፈለጣሉ ተባለ። አዎ ብለዋል። እነሱ ታሰሩ ምን ይበሉ ምን ይበሉ ብሎ ህዝቡ እንደዚህ በተንጫጫ ሰዓት ውስጥ ላይ ደግሞ እንደገና ለቅዱስ ታቦቱ የሚሰጠውን ቅዱስ ታቦቱ የእግዚአብሔር ታቦት በስርዓት ይቀመጥበት ይታነጽ ተብሎ ለሚሰራው ቤተክርስቲያን የሚሰጠውን ገንዘብ ወደ ካዝና ማስገባት የእነሱ መሳደብ አይደንቀንም ማለት ነው። ቅድስት ቤተክርስቲያን ውስጥ አጭበርባሪና ሌባ በዝቶበታል፣ አስተዳዳሪዎች ሌቦች ናቸው ብሎ ቢሳደብ ትዝታው የሚያውቀው ነገር ስላለ ነው። እኛ ነን የማናውቀው። እንደውም ከዚህ በላይ ምንም መናገር አልችልም። እኔ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ነው። እንደዚህ በስሜታዊ ሆኜ የተናገርኩት በጣም ስለቆጨኝና በጣም ስላንገበገበ ነው። የቅድስት ቤተክርስቲያን ነገር መናገር ፈልጌ አይደለም። በቃ ሳልፈልግ ግን ማውጣት የፈለግኩትን ነገር አወጣሁት፣ እንደዚህ አይነት ነገር ሳይና ስሰማ። ስለዚህ በዚህ ነገር የምትቀየሙ ካላችሁ ምንም ማድረግ አልችልም። ስለ ቅድስት ቤተክርስቲያን ግን አሁንም እንጮሃለን። ቅድስት ቤተክርስቲያን ላይ የሚደርስ በድሎና ተጽዕኖ እንዲቆም እንፈልጋለን። በውጭም በውስጥም፣ ውስጥ ላይ በአገልጋዮችም ውጭ ላይ በመናፍቃኖችም። ስለዚህ ቅድስት ቤተክርስቲያን ላይ ያለውን ተጽዕኖ ማግለል፣ ቅድስት ቤተክርስቲያን ውስጥ ተቀምጦ የሚያጭበረብረውን ማስወገዝና ማውገዝ ይሄ የኛ የምእመኖች ድርሻ ነው። ስለዚህ እባካችሁ ሁላችሁም ከጎናችሁን ቁሙና ቅድስት ቤተክርስቲያን ላይ የሚደርሰውን ተጽዕኖ እናቁም የሚል መልእክት ማስተላለፍ እፈልጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ነው። Like፣ share፣ subscribe አድርጉ። ቤተሰብ ሁኑ፣ አገልግሎት ደግፉ። ቀጣይም በብዙ ቪዲዮዎች የምንመጣ ነው የሚሆነው። ቅድስት ቤተክርስቲያን ላይ የሚደርሰውን ነገር ማንኛውም ነገር እናጋልጣለን። በተለይ አሁን ግን ስራ የምንሰራው ውስጥ ላይ አገልጋዮች ላይ ነው። ቤተክርስቲያን ውስጥ አስተዳዳሪ ሆነው ካህን ሆነው ቤተክርስቲያንን መዝረፍ የሚፈልጉ ሰዎች ላይ እነሱ ላይ አሁን ቢሆን እንሰራለን። ይሄ የኛ ነው። Like፣ share፣ subscribe እያደረጋችሁ ቤተሰቡን አገልግሎቱን ደግፉ። ቀጣይ ቪዲዮ እንገናኛለን።